እነዚህን ሁሉ የሚያመሳስላቸው አንድ ነገር አለ። እሱም ድምፅ ነው። ዛሬ ስለ ድምፅ ዋና ዋና መሰረታዊ ነገሮች አብረን እናያለን። አብራችሁን ቆዩ። ድምፅ ማለት ምንድን ነው? Or what is sound? ድምፅ የምንለው medium ን ወይም መካከለኛን በመጠቀም ጆሯችን ጋር የሚደርስ ንዝረት ነው። ልክ እንደ አየር፣ እንደ ውሃ፣ እንደ ጠጣር ነገሮች በመካከሉ በማለፍ ያ ንዝረት ጆሯችን ጋር ይደርሳል። ስለዚህ ንዝረት ደግሞ የሚለውን ነገር ንዝረት ማለት ልክ እንደ ጊታር ሊሆን ይችላል፣ drum pad ሊሆን ይችላል። ማንኛውም ነገሮች ሲንቀጠቀጡ አካባቢው ያሉትን ሞለኪሎች ይገፋሉ። እርስ በርስ ሲገፋፋ wave ይፈጥራል ወይም ሞገድ ይፈጥራል። ያ ሞገድ medium የሚለውን ወይም መካከለኛ የምንለውን በመጠቀም ጆሯችን ጋር ይደርሳል። ስለዚህ ድምፅ መካከለኛን በመጠቀም ጆሯችን ጋር የሚደርስ ንዝረት ነው ማለት ነው። እንደ አየር፣ እንደ ውሃ፣ ጠጣር ነገሮች ይጠቀማል። እነዚህ ሶስት ነገሮች ወይም medium ኦች ብዙ አይነት የድምፅ አካሄድ አለ። ፈጣን የሚሆን አለ፣ የሚቀዘቅዝም አለ። ድምፅ በሶስት ዋና ዋና ነገሮች የተሰራ ነው። የመጀመሪያው frequency ነው። በአማርኛ ድግግሞሽ የምንለው አንድ wave ወይም አንድ እንቅስቃሴ የድምፅ ንዝረት ምን ያህል ሰከንድ እንደሚሽከረከር የሚያሳየን ነው። መለኪያው ሄርዝ ነው። ይሄ hertz pitch ን ወይም low ነው ወይም high ነው የምንለውን frequency ይገልጽልናል ማለት ነው። Frequency low ወይም high የምንለው፣ low የምንለው ልክ እንደ መብረቅ አይነት፣ high ደግሞ የምንለው ወፎች ድምፅ የምንለይበት በ frequency ነው ማለት ነው። ከ250 ሄርዝ በታች ያሉትን low እንላቸዋለን። ከ2000 ሄርዝ ደግሞ በላይ የሆኑትን high frequency እንላቸዋለን። ስለዚህ frequency determine የሚያደርገው የሚገልጽልን ቅጥነቱንና ውፍረቱን ወይም bass and tenor የምንለው የሚያሳየን ነው ማለት ነው። የሰው ልጅ መስማት የሚችለው ከ20 ሄርዝ እስከ 20,000 ሄርዝ ነው ማለት ነው። ስለዚህ እድሜያችን እየገፋ በመጣ ቁጥር የመስማት ክህሎታችን እየቀነሰ ይመጣል ማለት ነው። ከሚያስገርሙ ነገሮች ዝሆን እስከ 14 ሄርዝ መስማት ይችላል ማለት ነው። ሌሊት ወፍ አይነቶች ከ100,000 ሄርዝ በላይ በጣም ቀጭን የሆነ ለጆሮቻችን እኛ ማንሰማው እነሱ መስማት ይችላሉ ማለት ነው። ይህንን የሚጠቀሙት ለመግባባት፣ navigation ወይም echolocation እንለዋለን። ሁለተኛው ደግሞ amplitude። Amplitude ስንል volume ወይም መጠን ማለት ነው። Amplitude የሚያሳየን የ waveform ኡ ቁመት የምንለካበት ነው ወይም የምናይበት ነው ማለት ነው። Amplitude ዋነኛ character ኡ ወይም የሚያሳየን ምንድን ነው? Softness እና hardness ነው። አንድ ነገር በዝቷል ስንል እና አንድ ነገር ቀንሷል ስንል amplitude ነው ማለት። በዛ ስንል ልክ እንደ ጀት፣ rock ኮንሰርቶች high amplitude አላቸው እንላለን። Low amplitude ደግሞ አለው ስንል ልክ እንደ whisper፣ ሰላም ናችሁ፣ እንዴት ናችሁ? መለኪያው ደግሞ dB ነው ወይም ልክ frequency ን hertz እንዳለን amplitude ደግሞ decibel ነው ወይም dB ነው የምንለው ማለት ነው። dB መለኪያው ነው ማለት ነው። ስለዚህ በጣም whisper ወይም ዝቅተኛው የምንለው ከ20 እስከ 30 decibel ሲሆን ከ220 እስከ 140 decibel ደግሞ ያለው ደግሞ ምንድነው? ከፍተኛ ነው እንላለን ማለት ነው። ስለዚህ በጣም ከፍተኛ ድምፅ ያለው high amplitude እንለዋለን። ዝቅተኛ ደግሞ የሆነው low amplitude እንለዋለን። የሰው ልጅ ከ85 decibel በላይ frequently ወይም በድግግሞሽ በተደጋጋሚ ለዛ ነገር ከተጋለጠ የመስማት አቅሙ ወይም permanent damage የምንለው ይሄ ቋሚ የጆሮ ጉዳት ይደርስበታል ማለት ነው። ስለዚህ amplitude የምንለይበት፣ ድምፅን የምንለይበት soft ነው ወይ hard ነው የምንለውን የሚያሳይ ነገር ነው ማለት ነው። ከሚያስገርሙ ነገሮች ደግሞ ክራኮቶዋ የሚባል ፍንዳታ ነበረ በ1883። በጣም ከመፈንዳቱ የተነሳ record የተደረገው 310 decibel ነው። 310 decibel record ተደርጓል ማለት ነው። በጣም የሚያስደነግጠው ነገር ደግሞ 40 ማይል ወይም ከ64 ኪሎ ሜትር በላይ ያሉ መርከበኞች የጆሯቸው ታምቡር ፈንድቷል ማለት ነው። ከ4828 ርቀት ላይ ያሉ ሰዎች ደግሞ ይህንን ፍንዳታ ሰምተዋል ማለት ነው። YouTube ላይ ያለ ክራኮቶዋ ካላችሁ check አድርጉት። በጣም the highest decibel ምን ያህል በጣም ፍንዳታ እንደሆነ ማሰብ ይቻላል ማለት ነው። ሶስተኛው ደግሞ waveform ነው። Waveform የምንለው ወይም timbre የምንለው የድምፅን ጥራት ወይም ቀለምን የምንለይበት ነው ማለት ነው። በቤተሰቦቻችን ይሄ አባቴ ነው ወይ ይሄ እናቴ ነች የምንለው ድምፃቸውን ሰምተን ቀለሙን የምንለይበት waveform ነው ማለት ነው። ትምህርት ቤት ውስጥ እያለን አስተማሪዎቻችን frequency amplitude ን በመጠቀም ድምፁ ከደረሳቸው በኋላ ይሄ እንትና ነው ብለው አንተ ዝም በል ሲሉን የምንደነግጥበት ምክንያት ለዚህ ነው ማለት ነው። የድምፅ ቀለሙን መለየት የምንችለው በ waveform ነው ማለት ነው። Waveform ሁለት አይነት አለ። አንደኛው simple wave እና ሁለተኛው ደግሞ complex wave ነው እንላለን። Simple wave የምንለው እንደ sine wave፣ square wave እና ደግሞ sawtooth wave የምንላቸው ነው ማለት ነው። Complex wave ደግሞ የምንለው ሁለት sine wave አንድ ላይ በጋራ ሲገኙ። ዛሬ የምናየን ድምፅ ምንድን ነው የሚለውን፣ ሁለተኛ ደግሞ ድምፅ በሶስት ዋና ዋና ነገሮች እንደተሰራ አይተናል። ስለዚህ ይህንን ማወቃችን እንደ ሙዚቀኛ፣ እንደኔ ደግሞ live sound ላይ የሚሰራ ሰው ሊሆን ይችላል፣ ስቱዲዮ ላይ የሚሰሩ ሰዎች ሊሆን ይችላሉ፣ ፊልም የምትሰሩ ከሆነ፣ sound design የምታደርጉ ከሆነ እነዚህን ወሳኝ ነገሮች ማወቅ ይገባናል ማለት ነው። ከተመቻችሁ እንግዲህ like and share እያደረጋችሁ ቤተሰብነታችሁን ጨምሩ። በ next ደግሞ በሌላ ነገር እንገናኛለን። አመሰግናለሁ።